የኔ አምላክ ሰባት ሰማያትን እና ምድርን ፈጥሮ ሲያበቃ አልደከመውም፣ ማረፍም አያስፈልገውም። እንኳን እንቅልፍ ሊወስደው ማንገላጀትም አይደርስበት። አንድን ነገር ለማድረግ በአካል መገኘት አይጠበቅበት። አንድን ነገር ሲሻ ሁን ሲለው ይሆናል። ችሎታው ጉድለት የለው። ከጉድለቶች ሁሉ የጠራ የኔ አምላክ ከማንም በላይ ይወደኛል። ከእናቴ ራሴን ከምወደው በላይ ይወደኛል። ከእኔ የበለጠ ጀነቱን እንድገባና ከእርሱ አጠገብ እንድሆን ከእኔ አብልጦ ይወዳል። ለዛም ነው በስንዝር ስቀርበው በክንድ ይቀርበኛል። የተራመድኩ ወደ እሱ ስሄድ እየፈጠነ ወደ እኔ ይመጣል። በጣም ነው የሚወደኝ። ቀን በሰራሁት ወንጀል እጸጸት ዘንድ ሌሊት እጁን ይዘረጋልኛል። ሌሊት በሰራሁት ወንጀል እጸጸት ዘንድ ወደ እርሱ እመለስ ዘንድ ቀን እጁን ይዘረጋልኛል። በጣም ነው የሚወደኝ። እንደዚህ አይነት አምላክ መኖሩን ሳውቅ በጣም እደሰታለሁ። እሱም በማምለኬም የእርሱ ባሪያ በመሆኔም ክብር ይሰማኛል። ከሁሉም ፍጡሮቹ አብልጦ አክብሮኛል። የሰውነት ማዕረግንም ሰጥቶኛል። እንዳስተነትንም አእምሮ ሰጠኝ። ለሰጠኝ ጸጋዎች ዕድሜዬን በሙሉ እያመሰገንኩና እየቆጠርኩ ልኑር ብል ከአእምሮዬ በላይ ነው። ብቻ በድፍኑ ሁሌም ፈጣሪ ሆይ አመሰግንሃለሁ እላለሁ። በጣም ውድ ፈጣሪ ነው ያለኝ። ከዚህ ሁሉ ደግሞ ደስ የሚለው ይህ አምላክ ያንቺም ያንተም አምላክ ነው። ፈጣሪያችን አላህ ምንም ጉድለት የሌለበት፣ ወደ እሱ እንድንመለስ የሚወድ፣ ከማንም በላይ አብልጦ የሚወደን ፈጣሪያችን እሱ ነው አላህ። ከእሱ ውጭ አምላክ የለም። አንድ ነው። አልተወለደም፣ አልወለደም፣ መጀመሪያም የለው መጨረሻም የለው። ሁሉንም ነገር አዋቂ፣ እውቀቱ መጨረሻም የለው። የእርሱ ባሪያ መሆኔን እርሱም መገዛቴን ሳስበው ልቤ ላይ ደስታ ይረጫል እና እናንተም አምላካችሁን ገዝታችሁት አምላካችሁን አውቃችሁት ስትገዙ የዛኔ ደስታ ታገኛላችሁ። አላህ ከማንም በላይ ይወዳችኋል። አላህ ማንም ባሪያው እሳት እንዲነካ አይፈልግም፣ ሰውየው በራሱ ፍላጎት ጠሞ ካልሆነ በስተቀር። ሁላችንንም ከአላህ ስብሓነሁ ወተዓላ ጋር የምንገናኝ ያደርገን። ሁላችንም እሱ በሚሻው መልኩ ኑረን እርሱን የምንገናኝ አድርገን። ሰላሙ አለይኩም።
Muslims